ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና ቀጥሎ ይቀርባል። የኦሮሞ ሕዝብና የብሔር ብሔረሰቦች በራስ ቋንቋ ፈጣሪን የማምለክ ጥያቄ ምላሽ እስኪያገኝ ድረስ በመንፈሳዊ ትግላቸውን እንደሚቀጥሉ የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ገብርኤል ገለጹ። የምዕራብ ወለጋ ሊቀ ጳጳስ አቡነ ገብርኤል ዛሬ ከፍንፍኔ በሰጡት መግለጫ ከምዕራብ ወለጋ እየተሰማ ላለው የምዕመናን ድምፅ የሚመለከተው አካል ሁሉ ትኩረት እንዲሰጥ ጠይቀዋል። ከማገለግልበት ስፍራ ወደ ፍንፍኔ ያመጣኝ የመንግስት አካል ወደ ቦታው እንዲመልሰኝና የሃይማኖት አባትነት ክብር እንዲከበርልኝ ሲሉም ጠይቀዋል። አቡነ ገብርኤል ከሰጡት መግለጫ ውስጥ የተቀነጨበው እነሆ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወቅታዊ ጉዳዮች ላይ የተሰጠ መግለጫ። እኔም በ6 ወር ቆይታዬና ከኢዮባዊ ትዕግስት በኋላ ለሚጠባበቀኝ ለምዕራብ ወለጋ ሕዝበ ክርስቲያንና በሀገር ውስጥም ከሀገር ውጭም ላሉት ለመንፈሳዊ ልጆቼ ያለሁበትን ሁኔታና የወደፊቱ አቋሜን ለመግለጽና እየተወራ ያለውን የሐሰት ፕሮፓጋንዳ፣ እርሱም እነሱ ጵጵስናቸውን በመተው ገንዘብ ተቀብለው በራሳቸው ፍላጎት ተበትነዋል፣ ለምን ትጮኻላችሁ እያለው ሕዝባችንንና ልጆቻችን ግራ እያጋቡ ስለሆነ እውነታውን ለማሳወቅ ስለተገደድኩ በዛሬው ዕለት ይህን መግለጫ ሰጥቻለሁ። አንደኛ፣ የመንግስት አካላት ባሉበት የተደረሰው ስምምነት የኤጲስቆጶሳት ምርጫ ሲደረግ ለኦሮሚያና ለብሔር ብሔረሰቦች ካላቸው ዝቅተኛ አስተሳሰብና ምን ያመጣሉ በሚል ስሜት በቅዱስ ሲኖዶስ አባቶች በኩል የሕዝብ ጥያቄ ተግባራዊ ሳያደርጉ በዘረኝነትና በጥቅማ ጥቅም ላይ በተመሰረተ የተወሰነ ውሳኔ ስለሆነ የዘንድሮን የኤጲስቆጶሳትን ሹመታቸውን እቃወማለሁ። ሁለት፣ ከዚህ በፊት በስምምነቱ የተገባው ቃል ለኦሮሚያና ለብሔር ብሔረሰቦች በጀት ይመደባል የተባለው በስምምነቱ መሰረት አልተፈጸመም። ይባስ ብሎ ኤጲስቆጶሳቱን ለመመደብ በጀት የለንም እየተባለ የተሳሳተ ግንዛቤ ወይም የሐሰት መረጃ ለመንግስት በማቅረብ የሚደረገው ማጭበርበር አጥብቄ እቃወማለሁ። ሶስት፣ የራሳቸውን ጥቅማጥቅም ለመጠበቅ ለጡረታ የደረሱ ሊቃነ ጳጳሳት አገልግሎት ላይ ማቆየታቸውንና ተደራራቢ አህጉረ ስብከት መያዛቸውን እቃወማለሁ። አራት፣ ሁለተኛ በድጋሜ የተደረገው የኤጲስቆጶሳት ሹመት ከሕገ ቤተ ክርስቲያን ውጭ ስለሆነ አጥብቄ እቃወማለሁ። አምስት፣ ከዚህም በፊት ከተመደብኩበት አገረ ስብከቴና ከአገልግሎቴ ያመጣኝ የመንግስት አካል ከዛሬ ጀምሮ ወደ አገረ ስብከት እንዲመልሰኝ እጠይቃለሁ። ስድስት፣ በየደረጃው ያሉት የመንግስት አካላትም ከአገረ ስብከት እየተሰማ ላለውን የምዕመናን ድምፅ በመስማት የሃይማኖት ነጻነትና የማምለክ መብት እንዲያስከብርላቸውና ለእኔም የነጻነት መብትንና የሃይማኖት አባትነትን ክብር እንዲያስከብርልኝ ከወዲሁ ጠይቃለሁ። ሰባት፣ የምዕራብ ወለጋ ሕዝበ ክርስቲያን መንፈሳዊ ልጆችም እስከ መጨረሻው የሕይወቴ ፍጻሜ ድረስ ከእናንተ ጋር መሆንን ደግሜ ደጋግሜ እገልጽላችኋለሁ። ስምንት፣ በተጨማሪም የተነሳሁበት ዓላማ ለራሴ ክብር ሳይሆን የሕዝባችን ጥያቄ ለመመለስ ስለሆነ አሁንም የሕዝባችን ጥያቄ መንፈሳዊ ጥያቄ ማለት ነው እስከሚመለስ፣ ሙሉ በሙሉ እስከሚመለስ ድረስ የጀመርኩትን መንፈሳዊ ትግልን በጽኑ አቋም የሚቀጥል መሆንን እገልጻለሁ።
በኦሮሚያና በብሔር ብሔረሰቦች ሲኖዶስ የተሾሙትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ከደህንነት አካላት ጋር በመሆን እንዲታፈኑ የተደረጉት 25ቱ ኤጲስቆጶሳት ሁኔታ አሳሳቢ መሆኑ ተሰማ። ውስጥ አዋቂ ምንጮች ለኦኤምኤን እንደተናገሩት በኦሮሚያና ብሔር ብሔረሰቦች ሲኖዶስ የተሾሙት 25ቱ ኤጲስቆጶሳት በፍንፍኔ ከተማ በአንድ ቤት ውስጥ ታግተው ይገኛሉ። ይህ በእንዲህ እንዳለ እኛ የሚሆኑንን አባቶች ከመላው ኦሮሚያ በነቂስ በመውጣት ተቀብለናል። ይህንን ደግሞ መንግስት ራሱ ያውቃል የሚሉት ምዕመናን ህገወጥ ጳጳሳትን ወደ ኦሮሚያ በመላክ ክልሉን የሁከት ማዕከል ለማድረግ የሚደረገው ሙከራ እንዲቆምም ጠይቀዋል። ለዝርዝሩ ጫልቱ ተፎ።
ከኦሮሚያ ሀገረ ስብከት ምዕመናን ጋር ከባድ ፍጥጫ ውስጥ የገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕመናንን ጥያቄ አፍኖ ለመዝለቅ የሞት ሽረት ትግል በማድረግ ላይ ይገኛል። የአንድ ወገን አመፅ አስነስቶ በኦሮሚያና በሌሎች ክልሎች የሚገኙትን ምዕመናን ጥያቄ ለማፈን ከጥቁር ልበሱ እስከ ለአመፅ ጎዳና ውጡ ብጥብጥ ቢቀሰቅስም የትም መድረስ ሳይችል ቀርቷል። ይህንን የተረዳው ነባሩ ሲኖዶስ ጠቅላይ ሚኒስትሩን አሸማግሉን በማለት ተማጽኖ የብሔር ብሔረሰቦችን ሲኖዶስ መሪዎችን ለእርቅ ካስጠራ በኋላ ሌላ ሴራ ውስጥ ገብቷል። የመንግስት ደህንነት አካላትን በመጠቀም 25ቱን ኤጲስቆጶሳት ካሳፈነ በኋላ ለራሱ የፈለገውን ሰባት ኤጲስቆጶሳትን በመሾም ወደ ኦሮሚያ ለመላክ እየሞከረ ነው። ጠቅላይ ሚኒስትሩ በተገኙበት ውይይት ከተደረገ በኋላ ለእርቅ ተብለው ከነበሩት ሀገረ ስብከቶች ወደ ፊንፊኔ የተጠሩት አባቶች ከማንም ጋር እንዳይገናኙ ተደርገው እንዳሉ ምንጮች ገልጸዋል። ኤጲስቆጶሳቱ ታግተው ባሉበት ቦታ ከፍተኛ ዛቻ እየደረሰባቸው እንደሚገኝ የገለጹት ምንጮች ለሕይወታቸው ጭምር አስጊ በሆነ ሁኔታ ውስጥ እንዳሉ ሰምተናል። አባቶቹ ከወጡ ነገሮች ከነባሩ ሲኖዶስ ቁጥጥር ውጪ ይሆናል በማለት ነባሩ ሲኖዶስ ከደህንነት አካላት ጋር በመሆን እንዳሳገተ ነው የሰማነው። 25ቱ ኤጲስቆጶሳት ያሳገተው ሲኖዶስ የሾማቸውን ኤጲስቆጶሳት ወደ መደባቸው ሀገረ ስብከቶች እንዲሄዱ ለማድረግ እየተንቀሳቀሰ ስለመሆኑ ሰምተናል። ይህ ደግሞ ምዕመናን ዘንድ ቁጣን ቀስቅሷል። በኦሮሚያ ሀገረ ስብከት የሚገኙ ሀገረ ስብከቶችና ምዕመናን ከ25ቱ ኤጲስቆጶሳት ውጪ ተሾመ ተብሎ የሚላክ አባት አንቀበልም፣ ብጥብጥ እንዲነሳ ካልፈለጋችሁ በቀር ቆም ብላችሁ አስቡበት በማለት ላይ ናቸው። እኛ የሚሆነንን አባቶች መላው ኦሮሚያን በነቂስ ወጥተን ተቀብለናል። ይህንን ደግሞ መንግስት ራሱ ያውቀዋል። ህገወጥ ጳጳሳትን ወደ ኦሮሚያ በመላክ ክልሉን የሁከት ማዕከል ለማድረግ የሚደረገው ሙከራ እንዲቆምም ሲሉም ጠይቋል። በተመሳሳይ በትግራይ የኤጲስቆጶሳት ምርጫ ላይ ለመሳተፍ ከአውስትራሊያ የመጡት አባ ሰርቀ ብርሃን ወልደ ሳሙኤል ቦሌ አየር ማረፊያ ሲደርሱ ነባሩ ሲኖዶስ ከደህንነት አካላት ጋር በመሆን አሳግቶ 3 ቀናት በአየር ማረፊያው ካሳለፉ በኋላ ወደ አውስትራሊያ በግዳጅ እንዲመለሱ ማስደረጋቸውም አይዘነጋም። ያም ሆኖ ግን የትግራይን ኤጲስቆጶሳት ምርጫ ማስቆም አልተቻለውም።
የኢትዮጵያ መንግስት የደህንነት አካላት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጋር በመሆን ያፈኗቸውን 25ቱን ኤጲስቆጶሳት በአፋጣኝ እንዲለቁ በኦሮሚያ ሀገረ ስብከት የሚገኙ ምዕመናን ጠየቁ። ኦኤምኤን ያነጋገራቸው በቡኖ በደሌ፣ በደቡብ ምዕራብ ሸዋ፣ በሰሜን ሸዋ፣ በምዕራብ ሸዋ፣ በምዕራብ ወለጋና በምስራቅ ወለጋ ሀገረ ስብከቶች የሚገኙ ምዕመናን እኛ በነቂስ ወጥተን የሚሆኑንን አባቶች ተቀብለናል ብለዋል። የምዕመናኑን ፍላጎት ለመቀልበስ የሚደረገው ሙከራም ተቀባይነት አይኖረውም ነው ያሉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አባቶችን የማሳፈን ደረጃ ላይ መድረሱ አሳፋሪ መሆኑን ጠቅሰው ይህ ድርጊት ቅራኔን ከማስፋፋትና ቤተክርስቲያኗን ከመጉዳት ውጪ በመሬት ላይ አንዳች ለውጥ አያመጣም ብለዋል። ሕዝቡ የሚሆነውንና የማይሆነውን ያውቃል ያሉት ምዕመናን የእኔ ያውቅልሃለሁ ዘመን ላይመለስ ሄደዋልም ብለዋል። ነባሩ ሲኖዶስ ሰሞኑን ሾምኩ በማለት የገለጻቸውን አባቶች እንደማይቀበሉም ተናግረው የሲኖዶሱ ውሳኔ መሬት ላይ ሊወርድ እንደማይችልም አረጋግጠዋል። የምዕራብ አርሲ ሀገረ ስብከት በብሔሮችና ብሔረሰቦች ሲኖዶስ ለሀገረ ስብከቱ ከተሾሙት አቡነ ጳውሎስ ውጪ አቡነ ናትናኤልም ሆነ ማንኛውም ሰው በሀገረ ስብከቱ ተቀባይነት እንደሌለው የሀገረ ስብከቱ ጸሐፊ ገለጹ። የሀገረ ስብከቱ ጸሐፊ ዲያቆን ጋዲሳ መገርሶ ምዕመናን ለኦሮሞ ሕዝብ ጥላቻ ያላቸውን የሃይማኖት አባቶችን በቃችሁን ካላቸው ሰነባብቷል ብለዋል።
በሀገረ ስብከቱ የአዳባ ወረዳ ቤተ ክህነት ስራ አስኪያጅ ቀሲስ ድርባ ግርማ በበኩላቸው በኦሮሞ ሕዝብ ጥላቻ ልባቸው የጠቆረ ሰው በምንም አይነት መንገድ ሀገረ ስብከታችንን እንዲያስተዳድሩ አንፈቅድም ብለዋል። ጫልቱ ተፈው።
የነባሩ ሲኖዶስ በኦሮሚያ ሀገረ ስብከት የሚገኙ ምዕመናንን ክፉኛ እያስቆጣ ይገኛል። ከወደ ሰሞኑ ነባሩ ሲኖዶስ ሕዝብ በነቂስ ወጥቶ የተቀበላቸውን አባቶች እያሳፈነ የራሱን ሌሎች ሰባት አባቶችን ደግሞ ሾሜያለሁ ብሏል። በምዕራብ ሸዋ ሀገረ ስብከት ተቃውሞ የገጠማቸውን አቡነ ናትናኤልን ለምዕራብ አርሲ ሀገረ ስብከት ለመላክ መወሰኑ ደግሞ ነገሮችን አባብሷል። የምዕራብ አርሲ ሀገረ ስብከት ጸሐፊ ዲያቆን ጋዲሳ መገርሳ በብሔር ብሔረሰቦች ሲኖዶስ ለሀገረ ስብከቱ ከተሾሙት አቡነ ጳውሎስ ውጪ አቡነ ናትናኤልም ሆነ ማንም ሰው በሀገረ ስብከቱ ተቀባይነት እንደሌለው ለኦኤምኤን ገልጸዋል። ተቃውሞ ምክንያታዊ መሆኑን ሁሉም ሊያውቅ ይገባል ያሉት ዲያቆን ጋዲሳ ለኦሮሞ ሕዝብ የሚገባውን ክብር የማይሰጡና የኦሮሞ ሕዝብን ሲጨፈጭፍ የነበረውን ስርዓት በየአደባባዩ የሚያወድሱ አባት በሀገረ ስብከቱና በምዕመናኑ ዘንድ ተቀባይነት እንደሌላቸው ተናግረዋል። አቡነ ናትናኤል በሕዝቡ ዘንድ ተቀባይነት የላቸውም ብቻ ሳይሆን ሕዝቡ በምክንያት አጥብቆ ይቃወማቸዋል ብለዋል ዲያቆን ጋዲሳ መገርሳ።
ለሁለት ነገሮች እንቃወማለን። አንደኛ በአባቶቻችን የተሾሙልን በኦሮሚያና በብሔር ብሔረሰቦች የተሾሙልን አባት አለን፣ አቡነ ጳውሎስ። እሳቸው ወደ እኛ እንዲመጡ እንፈልጋለን። በሁለተኛ ደረጃ እኛ አባት እኛ ሲሰርቡን ሲንቁን የቆዩ ናቸው። የኦሮሞን ሕዝብ ሲያንቋሽሹ የነበሩ ናቸው። ኦሮሞ ምን ነገር አለውና ነው የኦሮሚያ ቤተ ክህነት ሲሉ የነበሩ ነው በኦሮሚያ ቤተ ክህነት ጊዜ። በቅርቡ ደግሞ በ2014 በአድዋ ቀን ምኒልክን የሚጠላ ፋሽስት ነው፣ ጣሊያን ነው፣ የተሸነፈ ጣሊያን ነው፣ ባንዳ ነው እያሉ በሚዲያ ያው የሚሰማውን ያን ኃይል የሰደቡን ነው። የተሰደቡ ደግሞ ያው የአኖሌ ምኒልክን የምንጠላ አንደኛ ምክንያት አኖሌ ነው። እንደሚያስታውሱ አኖሌ ላይ ጡቱ የተቆረጠች የአርሲ እናት ናት። እጁ የተቆረጠ የአርሲ አባት ነው እና እዛ ከዚህ ይህን ሁሉ ከተሳደቡ በኋላ የአርሲን አስተዳድራለሁ ብሎ መምጣት ንቀትም ነው ብዬ ነው የማስበው።
ዲያቆን ጋዲሳ አክለውም ከምዕራብ ሸዋ ሀገረ ስብከት ተባረው በቀድሞ ሲኖዶስ ለምዕራብ አርሲ ሀገረ ስብከት የተሾሙት አቡነ ናትናኤል ወደ ሀገረ ስብከቱ እንዳይመጡ በተለያዩ መንገዶች ተቃውሟችንን እያሰማን ነው ብለዋል። ተቃውሟቸውን ሰብረው የሚመጡ ከሆነ ግን በሲኖዶሱና በሀገረ ስብከቱ መካከል ያለው ልዩነት እየከረረ እንደሚመጣም ጠቁሟል።
በጣም ንቀትም ለኦሮሞ ሕዝብ ለአርሲ ሕዝብ ደግሞ ውርደት ነው ብዬ ነው የማስበው። ስለዚህ እንቃወማለን። በዚህ ሁለት ምክንያቶች እንቃወማለን። እኛ ወደዚህ እንደማይመጣ እናደርጋለን። እየነገርናቸው ነው በተለያየ ሚዲያ። ሰብሮ የሚመጡ ከሆነ ለሚፈጠረው ነገሮች ተዘጋጅተው ከመጡ ነው እንጂ እንደዚህ የሚቻል አይመስለኝም። አርሲ አርሲን ንቆ አርሲን ሰድቦ አርሲን ማስተዳደር ስለማይቻል ማለት።
በሌላ በኩል በምዕራብ አርሲ ሀገረ ስብከት የአዳባ ወረዳ ቤተ ክህነት ዋና ስራ አስኪያጅ ቀሲስ ድሪባ ግርማ አቡነ ናትናኤል ከዚህ ቀደም በአምቦና በወለጋ የተለያዩ ቦታዎች ከምዕመናኑና ከሀገረ ስብከቶቹ ተቃውሞ ገጥሟቸው መባረራቸውን አስታውሰው ቤተ ክርስቲያንን ምሽግ አድርገው የራሳቸውን ፖለቲካ የሚያራምዱ ሰው መሆናቸውን ከስራቸው ማወቅ እንደሚቻል አስረድተዋል። ከዚህም በላይ አቡነ ናትናኤል በኦሮሞ ሕዝብ ጥላቻ ልባቸው የጠቆረ ሰው ናቸው ያሉን ቀሲስ ድሪባ ግርማ በምንም አይነት መንገድ ሀገረ ስብከታችንን እንዲያስተዳድሩ አንፈቅድም ብለዋል።
የክርስቶስ ሰባኪ ሳይሆኑ የሚኒልክ ሰባኪ ናቸው። ስለዚህ ምኒልክ ደግሞ በአርሲ ኦሮሞ ዘንድ በጣም የተጠላና አጸያፊ ስራ የሰራ ነው። ይኸውም ምንድነው? ከጡት ቆረጣ ጀምሮ እስከ እጅ ቆረጣ። ይህን ደግሞ የሚቃወመው ቄሮና ቀሬ ብቻ ሳይሆን እንዲሁም ደግሞ ህዝበ ክርስቲያኑ ብቻ ሳይሆን መላው የኦሮሞ ህዝብ ነው የሚቃወማቸው። ለምንድን ነው? ምኒልክን የሚጠላ ሽንፈታም ነው፣ ጣሊያን ነው እያለ የሚያስተምር ነው በአውደ ምሕረት። እኛ ደግሞ አልተሸነፍንም፣ ኦሮሞም ነን። ለዚህ ነው እንግዲህ አባ ናትናኤል የሚባሉት ኦሮሞ ህዝብ እንዳለ እየተቃወማቸው ነው። ስለዚህ ወደ ሀገረ ስብከታችን እንዳይመጡብን።
ህዝቡ ነቅቶ ለመብቱ እየታገለ መሆኑንም አስረድተዋል።
እኛ እንግዲህ ከዚህ በፊት እንደምናደርግ ሁሉ ባነርም እንዲሁም ደግሞ የተለያየ መግለጫም እያወጣን ነው የወረዳው፣ እንደዚሁም ደግሞ እንደ ሀገረ ስብከቱም እያወጣን ነው።
ከህፃናቱ እስከ ሽማግሌ ድረስ እየተቃወማቸው ነው። ይሄ ደግሞ ከአርሲ ነገሌ ጀምሮ እስከ አዳባ ድረስ ማለት ነው፣ እስከ ባሌ ጥግ ድረስ እየተቃወማቸው ነው። ህዝቡ የማይቀበላቸው ከሆነ ደግሞ እኛ ሞተን ከመሬት አልቀን ባዶ ቤተክርስቲያኑን ለማስተዳደር የሚመጡ ከሆነ ይምጡ። ይህን የሚልክና የሚያስልክም አንድ ችግር ቢፈጠር ላኪውና የሚመጣውም የችግሩ ባለቤት መሆኑ እንዲታወቅልን ግን እንፈልጋለን።
በተለያዩ የኦሮሚያ አካባቢዎች የሚገኙ አርሶ አደሮች በማዳበሪያ እጦት ምክንያት የእርሻ ወቅት እያለፈብን ነው ሲሉ አማረሩ። ክረምቱ ካለፈና ዘሩ በጊዜ ካልተዘራ ችግሩ ሀገሪቷን ለከፋ የረሃብ አደጋ ሊያጋልጥም ይችላል ብለዋል። ለዝርዝር ዜናው ሶፊያ ከድር።
የከተማውም ሆነ የገጠሩ ሕዝብ ሕይወት በእጁ የሆነው አርሶ አደር በማዳበሪያ እጦት ምክንያት ሰብሉን በወቅቱ ለመዝራት እንዳልቻለ በመግለጽ ላይ ነው። ከተለያዩ የኦሮሚያ አካባቢዎች የደረሰ መረጃ እንደሚያመላክተው አርሶ አደሩ ማዳበሪያ ፍለጋ በየቀኑ ቢዋትትም ማዳበሪያ የለም ተብሎ ባዶ እጁን ወደ የቤቱ እንደሚመለስ ሰምተናል። ከወሊሶ ወረዳ በደረሰን መረጃ በወረዳው በአብዛኛው የገጠር ቀበሌዎች ማለትም አሌ ኮያ፣ ሰንቀሌ፣ አሌ ማራሚ፣ ማሩ በበሊ፣ ደሴ ጀቦ፣ ወራቡ ባሪኦ እና በሶምቦ ያበታ የሚገኙ አርሶ አደሮች በማዳበሪያ እጦት ምክንያት የእርሻ ወቅት እንዳለፈባቸው ለኦኤምኤን ተናግሯል። የግል ነጋዴዎች ከ10 ኩንታል በላይ ማዳበሪያ እያገኙ የአካባቢው ገበሬ አንድ ኩንታል እንኳን ማግኘት እንዳልቻለ ከስፍራው የደረሰ መረጃ ይጠቁማል። በዚህም አርሶ አደሩ በከፍተኛ ችግር ውስጥ እንዳለ ተሰምተዋል። በተመሳሳይም በጅማ ዞን ሶኮሩ የሚገኙ አርሶ አደሮች በእርሻ ማዳበሪያ እጦት ምክንያት እየተሰቃዩ መሆኑን ከአካባቢው የደረሰ መረጃ ያመላክታል። አርሶ አደሩ እየተራበ ገንዘቡን አጠራቅሞ ማዳበሪያ ለመግዛት ወሩን ሙሉ መመላለሱን ምንጮች ገልጸዋል። ሆኖም ግን የመንግስት ሙሰኛ የስራ ኃላፊዎች ማዳበሪያ የለም አልወረደም ብለው ህዝቡን በመዋሸት ምሽትን ተገን አድርጎ ለግል ነጋዴዎች እንደሚሸጡም ጥቆማ ደርሶናል። ከመንግስት የበላይ አካላት ጀምሮ እስከታች ያለው መዋቅር ነው ማዳበሪያ ስርቆት ላይ የተሰማራው የሚሉት እነኛ አስተያየት ሰጪዎች በየግለሰቦች ቤት ተከማችቶ እየተገኘ ያለው ማዳበሪያ እንደ ማስረጃ ይሆናል ብሏል። ከመንግስት የበላይ አካላት ጀምሮ እስከታች ያለው መዋቅር ነው በማዳበሪያ ስርቆት ተግባር ላይ የተሰማራው የሚሉት እነኛ አስተያየት ሰጪዎች በየግለሰቦች ቤት ተከማችተው እየተገኘ ያለው ማዳበሪያ እንደ ማስረጃ ይሆናል ብለዋል። የአካባቢው አርሶ አደር የእርሻ ወቅቱ እያለፈ በመሆኑ ትልቅ ስጋት ውስጥ መግባቱን ነው ለኦኤምኤን የደረሰ መረጃ የሚያሳየው። ከዚህም ቀደም በደቡብ ምዕራብ ሸዋ ዞን ማዳበሪያ ለመውሰድ በወጡ አርሶ አደሮች ላይ በተፈጸመው ጥቃት የሰው ሕይወት ማለፉን መዘገባችን ይታወሳል።
በኢትዮጵያ ከዕለት ወደ ዕለት እየተወደደ የምግብም ሆነ የተለያዩ ሸቀጦች ዋጋ ከምንጊዜውም በላይ እየጨመረ መምጣቱ ፈተና መሆኑ ተገለጸ። የኑሮ ውድነቱን በምሬት የሚገልጹት የሀገሪቷ ዜጎች የኑሮ ውድነቱ እያስከተለ ያለውን ጫና መቋቋም እንዳልተቻለም ተናግረዋል። የዋጋ ንረቱን ሊያቃልሉ የሚችሉ እርምጃዎች በመንግስት በኩል አለመወሰዳቸው ደግሞ ችግሩን እንዳባባሰው ነው የገለጹት። የሸቀጦች ዋጋ ዕለት በዕለት እየጨመረ መምጣቱ ብዙዎችን እያሳሰበ ነው። የኑሮ ውድነቱ ኑሯችንን እየተፈታተነ ነው የሚሉት ዜጎች የጤፍና የምግብ ዘይት ዋጋን ጨምሮ የሌሎች አቅርቦቶች የዋጋ ንረት ራስ ምታት እንደሆነባቸውም ጠቁመዋል። የምጣኔ ሀብት ባለሙያዎች በበኩላቸው በሀገሪቱ በየቦታው ያለው ጦርነትና ግጭት የምጣኔ ሀብቱ ከአምራች ዘርፉ ይልቅ በአገልግሎት ዘርፍ ላይ መንጠልጠል፣ የምርትና ምርታማነት አለመጨመር እንዲሁም በወጪና ገቢ ንግድ መካከል ያለው ልዩነት መስፋቱ ለኑሮ ውድነቱ ዋና ዋና ምክንያቶች መሆናቸውን ይናገራሉ። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚህ አበቃ። መልካም ቆይታ።